ሰላም የታላቁ የማንቸስተር ዩናይትድ ደጋፊዎች፣ እንደምን አላችሁ? የምትገኙት ማን ዩናይትድ ኢንፎ ላይ ነው። የማንቸስተር ዩናይትድ መረጃ ሰዓት ላይ ነው የምንገኘው። እንደምን አላችሁልን? መረጃዎቻችን ከመጀመራችን በፊት ለዚህ ቻናል ቤተሰብ ካልሆናችሁ subscribe አድርጋችሁ ወዳጅነታችሁን አሳዩን። ቤተሰብ ከሆናችሁ ደግሞ like አድርጋችሁ ቪዲዮን ጀምሩ። በዛሬው ቆይታችን ስለ ማርከስ ራሽፎርድ እንነጋገራለን። የብቃቱ መውረድ ምክንያት ምንድን ነው? ከባለፈው ዓመት የብቃት መውረድ ዘንድሮም አብሮ የሚቀጥል ይመስላል። ምክንያቶችን እናነሳለን። በ2022/23 የብቃቱ ጫፍ ላይ በደረሰበት ጊዜ ላይ ምን አይነት ሪከርዶች ነበሩት? እነሱ እናነሳለን። በዘንድሮ የውድድር ዓመት ለቦታው ስጋት ውስጥ ነው ወይም ደግሞ የቦታው የመነጠቅ እድል አለው። ጆሹዋ ዚርክዚ እንዲሁም ደግሞ አሌሃንድሮ ጋርናቾ ለቦታው ይፎካከሩታል። በዚህ ብቃቱ ቦታውን አስከብሮ መቆየት ይችላል። እሱን እንዳስሳለን። አጠቃላይ በጣም በማንቸስተር ዩናይትድ አብዝተው ከሚወደዱ ተጫዋቾች ውስጥ እንደ አንዱ የሆነውን ማርኮስ ራሽፎርድን እየተነተንን እንቆያለን ማለት ነው። ቆይታችሁ ከኛ ጋር ይሁን። የምትገኙት ማን ዩናይትድ ኢንፎ ላይ ነው። ስለ ማርከስ አሁን የምናወራበት ጊዜ ይመስለኛል። ምክንያቱም በማንቸስተር ዩናይትድ አብዝተው ከሚወደዱ ተጫዋቾች ውስጥ እንደ አንዱ ነው። ግን አሁን ስጋት ላይ ያለ ይመስላል ለቦታው። የማንቸስተር ዩናይትድ ደጋፊዎች አብዝተው የሚወዱት በእንግሊዝ ውስጥ በጣም ተወዳጅ ከሆኑ ተጫዋቾች ውስጥ እንደ አንዱ ነው። አንዳንዶቹ ቀደም ብሎ ባለፉት 3፣ 4፣ 5 ዓመታት ሆኖ ሲያስቡት በዚህ ሰዓት የማንቸስተር ዩናይትድ አምበል ይሆናል፣ የማንቸስተር ዩናይትድ ምልክት ይሆናል ብሎ የሚጠብቁት ሰው ነው። ብዙ ምክንያት ሊኖራቸው ይችላል ለዛ። አንደኛው በማንቸስተር ዩናይትድ አካዳሚ ማደጉ ነው። እንግዲህ ከ18 ዓመቱ ጀምሮ የማንቸስተር ዩናይትድ ዋናው ቡድን ጋር ነው ያደገ፣ ከዋናው ቡድን ጋር ነው የተጫወተ ያደገ። በ18 ዓመቱ ነው እድል ያገኘ። ቫንሃል በ18 ዓመቱ ነው ለዋናው ቡድን ሰጠውት። በጣም አስደናቂውን ማርከስን መመልከት የጀመርነ። 11 ዓመቱ ጀምሮ የማንቸስተር አካዳሚ ተቀላቅሎ ነበረ። ስለዚህ ምልክት መሆን የሚችል ተጫዋች ነው። ማንቸስተር ዩናይትድ በፕሮጀክት ውስጥ ለብዙ ዓመታት ካጣቸው አይነት ነገሮች አንዱ ነው icon የሆኑ የአካዳሚ ተጫዋቾችን ማፍራት ማለት ነው። ማርከስ እሱን መሆን ችሎ ነበረ። በጣም ለብዙ ወጣቶች አርአያ መሆን ችሎ ከአካዳሚ ወጥቶ በጣም ትልቅ ተጫዋች መሆን ችሎ ነበረ። 26 ዓመቱ ላይ ነው፣ የብቃቱ ጫፍ ላይ መገኘት ያለበት እድሜ ላይ ነው። ቡድኑን በአምበልነት እንኳን ባይመራ አሁን እያደገ እያደገ በስሎ በስሎ የብቃቱ ጫፍ ላይ የሚገኝበት ከቁጥር አንድ ተመራጭ የማንቸስተር ዩናይትድ ተጫዋቾች ለማየት ብዙ ሰው የሚፈልገው ተመራጭ ተጫዋች መሆን ይገባው ነበረ። ግን በዛ ልክ የተገኘ አይመስልም በዚህ እድሜው ላይ ማለት ነው። አብዝቶ የሚወደድ ተጫዋች ነው እንግዲህ ብያቸዋል። አንድም ለማንቸስተር ዩናይትድ ደጋፊዎች የአካዳሚ ተጫዋች ነው እና ብዙ ጊዜ የራስን ተጫዋች አብዝቶ መውደድ የተለመደ ነው። ምክንያቱም ከራስ አካዳሚ የተገኘ፣ ከዛው ከባቢ አየር፣ ከከተማው ከማንቸስተር ከተማ እግር ኳስ ቤተሰቦች እግር ኳስን እያዩ፣ የማንቸስተር ዩናይትድን እያዩ ያደጉ ማህበረሰቡ ወይም እዛው አካባቢ ያለ ሰው የእኛን ስሜት ይረዳልናል ብለው ያስባሉ የአካዳሚ ተጫዋች እና በዛ ምክንያት አብዝተው ከሚወዱ ተጫዋቾች እንደ አንዱ ነው። ሁለተኛ በኮቪድ ጊዜ የነበረው ነገር ነው። እንግዲህ የእንግሊዝ መንግስት በኮቪድ ጊዜ የምገባ ስርዓቱን ሊያቆም ወይም ደግሞ ድሆችን፣ ይቅርታ፣ ድሆችን መመገብ ሊያቆም ባለበት ሰዓት ያንን ነገር እንዳያቆም የእንግሊዝ መንግስት የሞገተበት፣ ሩቅ መንገድ የተጓዘበት፣ በ social media አስተባብሮ የእንግሊዝ መንግስት ድሆችን በተለይ ደግሞ ህጻናትን መመገብ እንዳያቆም ያደረገበት መንገድ በጣም በጣም ነው ሲያስወድደው የነበረ፣ ሲያስገርምም የነበረ። እሱ ያደገበት መንገድ ሊሆን ይችላል። ከድሃ ማህበረሰብ ውስጥ በዛ ውስጥ ያለፈ ሰው መሆኑ ሊሆን ይችላል። ግን በእንግሊዝ ውስጥ በጣም የሚከበር የሚወደድ ተጫዋች እንዲሆን አስችሎታል ያ ጊዜ ማለት ነው እና ብዙዎቹ ያከብሩታል። የክብር ማዕረግ ወይም ደግሞ ዶክተር ማርከስ ራሽፎርድ የሚል እስከ መስጠት ተደርሷል። በእንግሊዝ መንግስት ከበሬታ ተሰጥቶታል። ህዝቡ ያኔ እንደ ታጋይ፣ እንደ ነጻነት ሰው ነበረ መቁጠር ይችላል። አንዱ በዛ መንገድ ይወደዳል። ሁለተኛ 2015 16 ቫንሃል ለመጀመሪያ ጊዜ ሲመርጠው በኤሮፓ ሊግ ምሽት ጨዋታዎች ነበር በ18 ዓመቱ ያስገባው ማለት ነው። ያኔ ቫንሃል 14 ያህል ተጫዋቾች ተጎድተውበት ነበር። በዛ ያሉ ተጫዋቾች በጉዳት ውስጥ አጡት ማለት ነው። እንግዲህ የማንቸስተር ዩናይትድ የጉዳት ችግር አሁን ብቻ የመጣ ሳይሆን 2016ም የዘለቀ እንደሆነ መናገር እንችላለን። እና በኤሮፓ ሊግ ሚችላንድን ወይም የዴንማርክ ሚችላንድን ባሸነፈበት ጨዋታ 5-1 ሲያሸንፍ ይህ ወጣት አዲስ ፊት ሁለት ጎሎች ማስቆጠር ችሎ ነበር። ብዙዎችን ነበር ያስገረመው ማለት ነው። ብዙዎችን ማለት ነው። ግን በዛ አላባራም። አርሰናል ዋንጫ በሚፎካከርበት ዓመት 2015-16 ሁለተኛ ሆኖ ባጠናቀቅበት የውድድር ጊዜ ከአርሰናል ጋር ሲጫወቱ ተቀይሮ ገብቶ ሁለት ጎል ነው ማስቆጠር የቻለ። ማንቸስተር ዩናይትድ 3-2 እንዲያሸንፍ ማድረግ ያስቻለውን ጎሎች ማስቆጠር የቻለው ማርከስ ራሽፎርድ ነው። ያ በቃ ትልቅ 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 case ነው ለሱ። ከማንቸስተር አርሰናል ዋንጫው እንዳይበላ ማድረግ ያስቻለ እንቅስቃሴ ነው ማድረግ የቻለ። ከዛ በላይ ወጣቱ የመጀመሪያው የሊግ ጨዋታ እያደረገ ሁለት ጎሎችን በታሪካዊ ባላንጣ ላይ ማስቆጠር የቻለ ተጫዋች ነው። ግን እሱ ብቻ አይደለም። የፔሌግሪኒ ማንቸስተር ሲቲን ማሸነፍ ሲችል ማንቸስተር ዩናይትድ 1-0 በዛ የውድድር ዓመት አንዷን ጎል፣ ብቸኛውን ጎል ማስቆጠር የቻለ ማርከስ ራሽፎርድ ነበር። ስለዚህ ለማንቸስተር ዩናይትድ ደጋፊዎች ባንዴ ነበር ልባቸው ውስጥ መግባት የቻለ፣ ባንዴ ነበር ረዥም መንገድ ከእሱ ጋር ማሰብ የቻሉት፣ ፕላን ማድረግ የቻሉት፣ ያቀዱት፣ ትልቅ ተጫዋች እንደሚሆን በእርግጠኝነት ደፍረው መናገር የቻሉት ማለት ነው። ሮይ ሆድሰን በዛው የውድድር ዓመት ለዩሮ መርጠውታል። በጣም ደካማ የዩሮ performance ነበር። ከምድቡ እንግሊዝ ማለፍ አልቻለችም። ግን በዩሮ ስብስባቸው ሲይዘውት ሂዶ ነበረ ማለት በ18 እና 19 ዓመት እድሜው ላይ ማለት። ስለዚህ በብዙ የሚወደድ፣ በብዙ ከፍ ባለ ጥራት የመጣ ተጫዋች ነው። ሲመጣ በጣም ከፍ ባለ ጥራት ተጫዋች፣ ያን ደግሞ ማሳየት ችሏል በብዙ የተለያየ አጋጣሚዎች ማለት ነው። ከእሱ መጥፎ የውድድር ዓመቶች አንዱ ባለፈው የውድድር ዓመት ያሳየውና ሌላው ደግሞ 2001 2022 የውድድር ዘመን፣ 2021 2022 የውድድር ዘመን አምስት ጎል ብቻ ያሳየበት በጣም ደካማ performance ነው። 2021 2022 የክርስቲያኖ ሮናልዶ ወደ ማንቸስተር መምጣት ነው። እንግዲህ ሁለት ነገሮች ይነሳሉ። አንዱ icon ኑ ነው። እንግዲህ ለራሽፎርድ ክርስቲያኖ በጣም icon ኑ ነው። ክርስቲያኖን ያየ ነው ያደገ፣ አካዳሚ ውስጥ ያደጉ ተጫዋቾች በሙሉ ክርስቲያኖን ያዩ ነው ያደጉት። አካዳሚ ውስጥ ማደግ ብቻ ሳይሆን በወሬ ክርስቲያኖ ዝና ከፍ ያለ ነው። እዛ ማንቸስተር ዩናይትድ እሱ ስለመሆን ያደጉት ነው። ከእሱ ጋር የመጫወት እድል ላገኘ በጣም ትልቅ ነገር ነው። ግን ቦታውን ተቀማ፣ grace ወይም ደግሞ በቦታው ውስጥ የነበሩ spotlight፣ ማንቸስተር ውስጥ የነበሩ ሁነኛ ሰው የመሆን ነገር ተነጠቀ። ኳሶች ሁሉ transition ኣቸው ወይም ደግሞ ሽግግራቸው በሙሉ ወደ ክርስቲያኖ ሄደ። እሱን ለመረዳት የሚሆን ነገር ነው። ከዛ የኤሪክ ቴን ሃግ የ2022/23 season ግን ለእሱ በጣም አስደናቂው season ነው። 30 ጎል ነው ማስቆጠር የቻለ አድማጮቻችን። ባለፉት 10 ዓመታት በሁሉም ውድድሮች 30 ጎል ማስቆጠር የቻለ የማንቸስተር ዩናይትድ ተጫዋች ሮቢን ቫን ፔርሲ ወይም ደግሞ ዝላታን ብለን ከጠራን 27 እና 28 ነው። ይህም ማድረግ የቻለ ተጫዋች የለም። ባለፉት 10 ዓመታት ይህም ማድረግ የቻለ የለም። ሮቢን ቫን ፔርሲ 27 ጎሎችን ማስቆጠር የቻለ፣ ዝላታን 28 ጎሎችን ነው ማስቆጠር የቻለ ማለት። ስለዚህ ባለፉት 10 ዓመታት ብዙ ጎል ማስቆጠር የቻሉ የማንቸስተር ዩናይትድ ተጫዋች ነው። ኤሪክ ቴን ሃግ ሲመጣ ማንቸስተር ዩናይትድ ውስጥ ማንቸስተር ዩናይትድን በፍጥነት እንዲለወጥ ካረጉ ተጫዋቾች አንዱ የካስሚሮ መምጣትና እንዲሁም ደግሞ የራሽፎርድ peak ኡ ላይ መገኘት እንደሆነ በእርግጠኝነት መናገር እንችላለን። ነገሮች ሁሉ መቀየር የቻሉት እንግዲህ የሚሉት ከዚህ የውድድር ዓመት በኋላ እስከ 2028 የሚቆይ ኮንትራት፣ ከፍተኛ ደሞዝ ተከፋይ የሚያደርገውን ኮንትራት ከተፈራረመ በኋላ ነው ነገሮች ሁሉ መበላሸት የቻሉ ወይም ደግሞ የማርከስ ራሽፎርድ ጥራት መውረድ የቻለ ማለት ነው። ብዙ ጥያቄዎች መነሳት ጀመሩ። እሱም ደግሞ ከሜዳ ውጭ ያሉ ነገሮች እየፈጸመ መምጣት ጀመረ። እንግዲህ ማንሳት እንችላለን። ባለፈው የውድድር ዓመት አድማጮቻችን ታስታውሳላችሁ፣ እረፍት በነበረበት ጊዜ ወደ ቤልፋስት ሰሜን አየርላንድ ሄዶ 12 ሰዓት ተከታታይ ለ12 ሰዓት አልኮል ጠጥቶ ነበረ። ወይም ደግሞ ለተከታታይ 12 ሰዓት አልኮል ጠጥቶ ነበር። ከዛ በኋላ ከረፍት ቀን መመለስ በነበረበት ጊዜ ሳይመለስ ወይም ደግሞ ህመም ላይ ነኝ በሚል ምክንያት ቡድኑን ሳይቀላቀል ቀርቶ ነበረ። አንድ እንግዲህ የብቃቱ መውረድ እንዳለ ሆኖ እንደዚህ አይነት ነገሮች መሰማት ጀመሩ። በሆኑ የጨዋታ አጋጣሚዎች ውስጥ እንቅልፍ ጥሎት የ team talk፣ የቡድን team talk ላይ መገኘትን ማቆም ጀመረ። ብቃቱ በጣም ወረደ። ቁጥሮችን ያነጻጸርኩ ነግራችኋል። 2022 እና 23 እና የባለፈው የውድድር ዓመት 23 24 ላይ ያለውን የጥራት ልዩነት እነግራችኋለሁ። እና ብዙ ነገሮች መጠቀስ ቻሉ። የሰውነት ቋንቋው ኳስ እግሩ ላይ ሲጠፋ ወይም ደግሞ እምቢ ባለው ጊዜ የሰውነት ቋንቋው ደግሞ ከብዙ የማንቸስተር ዩናይትድ ደጋፊዎች ጋር የሚያጣለው ነገር ሆነ። Body language ማይረደው አይነት ተጫዋች ሆነ፣ ወይም ደግሞ የሰውነት ቋንቋ ለደጋፊዎች የሚያበሳጭ አይነት እየሆነ መጣ። ለብቃቱ መውረድ በጣም ብዙ ምክንያቶች ሊጠቀሱ ይችሉ ይሆናል። እንግዲህ አንዱ መስመር ላይ መጫወት ያለበት በቀኝ ወይስ በግራ ወይስ የፊት መስመር የሚለው ጥያቄ በብዙ ተመላሽ አለመሆኑ ነው። ሁለተኛ ብዙ አሰልጣኞች ከእሱ ጋር ማለፋቸው ነው። እንግዲህ እሱ በ peak ኡ በአንድ አሰልጣኝ እነዚህን 2018 እስካሁን ያሉትን እድሜዎች እስከ 26 ዓመቱ ያሉትን 8 ዓመታት በተመሳሳይ አሰልጣኝ ቢሰለጥን በጣም አሪፍ ነበረ። ግን look፣ እሱ የመጀመሪያው professional ጨዋታው ማድረግ ከቻለ ከቫንሃል ጀምሮ፣ ከዛ በኋላ ጆዜ ሞሪኖ ወደዚህ ቡድን መጥቷል። በጣም በተለየ የጨዋታ አቀራረብ ቡድኑ ያሰለጠነ። ከዛ ኦሌ ጉናር ሶልሼር መጀመሪያ በ caretaker ነት ወይም ደግሞ በጊዜያዊነት አሰልጣኝነት፣ ከዛ በኋላ ደግሞ በቋሚ አሰልጣኝነት ቡድንን ተረከቡ። ከዛ ደግሞ ኦሌ ጉናር ሶልሼር በኋላ ደግሞ ቴን ሃግ መጡ። ስለዚህ አራት አሰልጣኞች ተፈራርቀውበታል። እሱ ከቦታው ሁኔታና እንዲሁም ደግሞ ከብቃቱ መቀየር፣ በጨዋታ እቅዱ መቀየር ውስጥ ይነገራል እንደዚህ አይነት ነገሮች መፈጠራቸው ማለት። ግን አድማጮቻችን፣ 2022 23 ላይ እንግዲህ እንዳልኳችሁ በፕሪሚየር ሊግ ብቻ 35 ጨዋታዎችን አድርጎ 17 ጎል ነበር ማስቆጠር የቻለ። በጣም ብዙ አስማት የሆኑ ቁጥሮች ነበሩት በዛ የውድድር ዓመት ማለት ነው። አምስት assist ነበረው ማለት። በኤሮፓ ሊግ 9 ጨዋታ ማከናወን ችሎ ስድስት ጎሎችን ነው ማድረግ የቻለ። አንድ assist ነበረው። በሊግ ካፕ ስድስት ጨዋታዎች አድርጎ ስድስት ጎልና ሁለት assist ነበረው። በኤፍኤ ካፕ ስድስት ጨዋታ አድርጎ አንድ ጎልና አንድ assist ነበረው። በአጠቃላይ 30 ጎል፣ 9 assist፣ 39 የጎል ተሳትፎ ነበረው። በቃ ይሄ ቁጥር ለነ ክርስቲያኖ ሮናልዶ፣ ሊዮኔል ሜሲ ምናምን የሚሰጥ በጣም untouchable የሆነ ቁጥር ነው። በጣም የሚገርም ቁጥር ማለት ነው። እንግዲህ በዚህ የውድድር ዓመት ዓለም ዋንጫ ላይ እንኳን ሶስት ጎል ማስቆጠር ችሎ ነበር። ወደ ዓለም ዋንጫ ከሄደው የጋሪ ሳውዝጌት ቡድን ጋር ሄዶ ሶስት ጎሎችን ማስቆጠር ችሎ ነበር ኳታር ላይ ማለት ነው። ስለዚህ peak ኡ መናገር እንችላለን ማለት ነው። 0.41 per game xG ያለው፣ ከዛ ከፍ ብሎ 0.53 ጎል በየጨዋታው ያስቆጥር ነበር። እንግዲህ expected goal የሚጠበቅበት 0.41 ነው። እሱን ከዛ ከፍ ብሎ 0.53 በየጨዋታው ያስቆጥር ነበር። ይህ ፍጹም የቡድኑ ዋና ፍጹም ቅጣት ምት መቺ ሳይሆን ነው አድማጮቻችን። እንግዲህ ፍጹም ቅጣት ምት ቢሆን የጎሎቹ ድርሻ ወደ 50 ከፍ ይሉ ነበር ማለት። በሊጉ ብቻ 81 shot ኦች አድርጎ 50 on target ኦች ነበሩት። 122 dribble ኦችን ማድረግ ችሎ ነበር። 122 dribble ኦችን ማለት ነው። 50ዎቹ የተሳኩ ናቸው። እነዚህ ሁሉ ቁጥሮች የኤሪክ ቴን ሃግ የመጀመሪያ ዓመት የምንለው በ2022 23 ላይ የተቆጠሩ ናቸው። ባለፈው ውድድር ዓመት እንግዲህ በጣም ብዙ ጥያቄዎች የምናነሳበት የውድድር ዓመት፣ ለዘንድሮ ስጋት እንዲሆነ ነው ያደረገው። የዘንድሮ ጅማሮ ከባለፈው የውድድር ዓመት ብዙ ርቀት አልተጓዘም ብለን የምናነሳበት የውድድር ዓመት የባለፈው የውድድር ዓመት ነው። እንግዲህ የባለፈው የውድድር ዓመት ላይ በፕሪሚየር ሊጉ 33 ጨዋታ አድርጎ፣ ይቅርታ አድማጮች፣ ሰባት ጎልና ሁለት assist ብቻ ነው ማድረግ የቻለ። እንግዲህ ለምሳሌ 17 ጎልና አምስት assist ነበረ 22 23 ላይ። ባለፈው ውድድር ዓመት ግን ሰባት ጎልና ሁለት assist ብቻ ነው። በሻምፒዮንስ ሊግ አራት ጨዋታ ላይ ተሰልፎ ምንም ጎል አላስቆጠረም። ሁለት assist ብቻ ነው የነበረው። በኤፍኤ ካፕ አምስት ጨዋታ ተሰልፎ አንድ ጎል ብቻና አንድ assist ብቻ ነው የነበረው። በሊግ ካፕ ምንም ጎል አላስቆጠረም። እርግጥ የተጫወተው ጨዋታም ሁለት ብቻ ነው፣ ግን ምንም ጎል አላስቆጠረም። በአጠቃላይ በውድድር ዓመቱ almost ወደ 43 ያህል game ኦችን አድርጎ አድማጮቻችን 8 ጎልና አምስት assist፣ 13 የጎል ተሳትፎ ብቻ ነው ያደረገ። 13 የጎል ተሳትፎ። እንዲህም እንኳን ሆኖ፣ እንዲህም እየተጫወተ expected goal ኡ xG 0.31 ነው። ከሱም በጣም ዝቅ ብሎ 0.27 ጎል per game ነው የነበረው፣ ወይም ደግሞ በጨዋታ ውስጥ 0.28 ጎል ብቻ ነበረ የሚያስቆጥረው ማለት ነው። 42 shot ኦችን ብቻ ነው በውድድር ዓመቱ ማድረግ ይቻላል። 42 shot ብቻ፣ 21 ብቻ ናቸው የተሳኩት። 97 dribble ነው ያደረገ። በዛ የውድድር ዓመት 122 ነበር ያደረገ። 18 48፣ I mean 48 የተሳካ dribble ብቻ ነው ማድረግ ይቻላል። ምን አይነት መጥፎ የውድድር ዓመት እንዳሳለፈ ይሄ ቁጥር የሚያሳይ ይመስለኛል። አድማጮቻችን፣ በደንብ ነው ይዤ የመጣሁትና ልዩነቱ ማለት ነው። ከዩሮ ቀረ። እንግዲህ የጋሬት ሳውዝጌት ቡድን እስከ final በደረሰበት የፈረንሳይ የአውሮፓ ዋንጫ ላይ ከዩሮ ስብስብ ውስጥ ቀረ፣ በዚህ performance ኡ ምክንያት ማለት ነው። ለእሱ በጣም መጥፎ ጊዜ ነበረ። ከዛ በኋላ እንግዲህ ብዙዎቻችን የጠበቅነው ከዩሮ መቅረቱ ባለፈው ውድድር ዓመት በጣም ደካማ መሆኑ በዘንድሮ በቁጭት ብዙ ነገሮችን ያደርጋል። እንደገና ተመልሶ የ2022/23 season ኑን ወይም ደግሞ ልጅ የነበረበትን የ2015/16 season ብቃቱ ላይ ይገኛል ተብሎ ታስቦ ነበረ። ግን እሱ መሆን አልቻለም። አሁን ጅማሮች ሁሉ መልካም አይደሉም። ገና የሊግ አንድ ጨዋታ ነው የተደረገ። ግን በኮሚኒቲ ሺልድ እና በ pre-season ያየነው ማርከስ ራሽፎርድ ብዙ ጥያቄዎች እንድናነሳበት የሚያደርግ ነው። አንዱ እንግዲህ ጥያቄዎች እንድናነሳበት ከሚያደርግ ምክንያቶች አንዱ በቦታው ላይ ያሉ ተፎካካሪዎች ናቸው። እንግዲህ አሌሃንድሮ ጋርናቾ በዚህ ቦታ ላይ የእሱ ቀጥተኛ ተፎካካሪ ነው። ባለፈው ውድድር ዓመት አሌሃንድሮ ጋርናቾ መሰለፍ ሲያስፈልገው ወደ ቀኝ አዘንብሮ ካለ ቦታው ሲጫወት ነበረ። በጣም ጥሩ በሆነበት ጊዜ ደግሞ ማርከስ ራሽፎርድን ቦታውን ነጥቆ ማርከስ ወደ ቀኝ ሄዶ እሱ በግራ ሲሰለፍ ነበረ። ዘንድሮ ግን አማድ ዲያሎ ደንበኛ የግራ እግር ተጫዋች ነውና በቀኝ በኩል የመሰለፍ እድሉ ሰፊ ነው። ስለዚህ ጋርናቾ ወደ ግራ መምጣት አለበት። ግራ ላይ ደግሞ ራሽፎርድ አለ። ስለዚህ ቦታውን የመንጠቅ እድሉ በጣም ሰፊ ነው። ሌላ ተጨማሪ ተጫዋች ዘንድሮ አለባቸው፣ ጆሹዋ ዚርክዚ። እሱም ደግሞ ለቦታው ከሚታገሉ ተጫዋቾች ውስጥ እንደ አንዱ ነው። በቀጥታ 9 ቁጥር ቦታ ላይ መሰለፍ እድሉ ጠባብ ነው። ምክንያቱም ሆይሉንድ የኤሪክ ቴን ሃግ የመጀመሪያ ተመራጭ ነው የሚሆኑት። ከ international break በኋላ እንግዲህ ከመስከረም በኋላ ይመለሳል። ሲመለስ የዚህ ቦታ ትክክለኛው ሰው ይመስላል ሆይሉንድ። ስለዚህ ይህ ቦታውን የመቀማት እድሉ ሰፊ ነው ማለት ነው። አሁን ባላቸው ወቅታዊ ብቃት ደግሞ ከሱ በላይ ለማንቸስተር ዩናይትድ የሆነ ነገር ማበርከት የሚችሉ ተጫዋቾች ናቸው፣ ጆሹዋ ዚርክዚም እንዲሁም ደግሞ አሌሃንድሮ ጋርናቾ ማለት ነው። ስለዚህ ማንቸስተር ዩናይትድ ደጋፊዎች እንዳልኳቸው በብዙ የሚጠበቅ፣ በብዙ የሚወደድ፣ ብዙ ተስፋ የሚደረግበት ተጫዋች ቢሆንም እሱ በዛ ልክ በዛ የጥራት ደረጃ ላይ እየተገኘ አይመስልም። የዚህ ውድድር ዓመት ጅማሮም ያን የሚያሳይ፣ ያን የሚጠቁም ይመስላል። ለዚህ ነው መዳሰስ የፈለግነው ማርከስ ራሽፎርድ ማለት ነው። ቦታው አስፈላጊ፣ ለማንቸስተር ዩናይትድ በጣም አስፈላጊ icon ከሆኑ ተጫዋቾች ውስጥ እንደ አንዱ ስለሆነ ማለት ነው። እና አመሰግናለሁ አድማጮቻችን አብራችሁን ስለቆያችሁ። ስታደምጡት የነበረው ማን ዩናይትድ ኢንፎ ላይ የነበራችሁት ማርከስ ራሽፎርድን ወቅታዊ ብቃት ተንተርሰን እንዴት ነበረ እድገቱ የሚለውን ስንዳስስ ከእናንተ ጋር ቆየን። ስላዳመጣችሁ እናመሰግናለን። ቀናችሁ መልካም ይሁን። Subscribe ማድረጋችሁ አይለይ። እንዲሁም ደግሞ የ like button ተጭናችሁ ቤተሰባዊነታችሁን ታሳዩን ዘንድ በፍቅር እንጠይቃለን። ቀናችሁ መልካም ይሁን።